ሰላም ሰላም፣ ጤና ይስጥልኝ ውድ የዩቲዩብ ቻናል ተከታታዮቼ፣ ዛሬ ያው እንግዲህ እንደተለመደው በገባሁት ቃል መሰረት አዳዲስና በእውቀት ላይ የተመሰረቱ ታሪካዊ የሆኑ ነገሮችን ይዤ ልቀርብ ቃል በገባሁት መሰረት ይኸው ዛሬ ስለ ጎጃም ደብረ ማርቆስ ንጉሥ ተክለ ሃይማኖት ይህ የምታዩት ቤተ መንግስት ከ598 ዓመት በላይ ከፋሲል ታሪካዊ ቤተ መንግስት ቀጥሎ የተሰራ ነው። የተሰራው ያው እንደምታዩት ጥርብ ድንጋዮች በጣም ከባድ ከባድ ናቸው። አርክቴክቱም እንደምታዩት እዛ ጋር የአንበሳው ምስል ዛሬ በምንም አይነት ቴክኖሎጂ ሊሰራ የሚችል አይደለም። ይሄ የምታዩት ጥርብ ድንጋይ በአንድ ሰው በሁለት ሰው የሚነሳም አይደለም። ይህ እንትን ሲሰራ፣ ይህ ህንፃ ሲሰራ በዘመናዊ ማሽኖች ወይ በምናምን ሳይሆን አባቶቻችን ጥበብ ነበራቸው። ያንን ጥበብ ተጠቅመው በእውቀት ላይ የተመሰረተ ነገር ነው ስንል ምን ማለት ነው? ለምሳሌ ሰው ዝም ብሎ በዘፈቀደ ሰይጣን በምድር ላይ ስልጣን አለው ይላል። ሰው ነው ራሱ ለሰይጣን ስልጣን የሰጠው እንጂ በፍጹም ክርስቶስ ለሰይጣን ስልጣን አልሰጠውም። ሰይጣንን ረግጠን እንድናሰራው ነው ያው ስልጣን ለኛ ነው ስልጣኑ የተሰጠን። ቅዱሳን መላእክት እኛ እንዲጠብቁ ተሰጥቶናል። ጥበቡንም ሰጥቶናል። እሱ እንድናሰራው ማለት ነው። እና ዛሬ በምንም አይነት ቴክኖሎጂ ሊሰራ የማይችል ቤተ መንግስት ነው ይሄ። 598 597 ዓመት አካባቢ ነው። ይህ ደግሞ የምታዩት እኔ የቆምኩበት ቦታ ንጉስ ተክለ ሃይማኖት ቆመው የሚያነጋግሩበት ነው። ከዛ እዚህ ጋር ሁለት በሮች አሉ። በእነዚህ ሁለት በሮች ይገቡና ቀጥታ ውስጥ ለውስጥ ወደ ቤተ መንግስታቸው ይገቡ ነበረ። ከዛ በኋላ ወደ ደብረ ማርቆስ ያሰኛት ከተማዋን ማርቆስ ቤተክርስቲያን አለ። ወደዛ ሂደው ተሳልመው ይመለሱ ነበር። ሌላው ደብረ ማርቆስ ማርቆስ ቤተክርስቲያን ደግሞ በኢትዮጵያችን እስከዛሬ ድረስ እንደሚታወቀው ሁለት ቤተክርስቲያን ያለው፣ አንደኛው በአምስተኛ በር በኩል 6 ኪሎ ላይ ማርቆስ ቤተክርስቲያን አለ። አንደኛውና ዋነኛው ግን የተመሰረተው ይህ የምታዩት ቦታ ደብረ ማርቆስ ከተማ ነው። ደብረ ማርቆስ ከተማ እንግዲህ ዘመንና ቴክኖሎጂን ስናይ ቀደምት ቴክኖሎጂና ቀደምት የተለያዩ art ኦች ነበሩ ማለት ነው። ስለዚህ ስልጣኔ የጀመረው ዛሬ ሳይሆን ከ600 ከ700 ዓመት በፊት ነው። ይህ የምታዩት ዘመናዊ ህንፃ አሁን የምንመለከተው ከዚህ በፊት ከዚህ በተሻሉ ሁኔታ በተለያዩ በእንጨትና በግንብ ዘመናዊ ህንፃዎች ነበሩ። እነዛ በታሪክ መቀመጥ ሲገባቸው ያው እንግዲህ የአንዳንድ የስርዓት ብልሹነትም ስላለው ያንን አንስቶ organic የሆነ original የሆነውን ነገር አንስቶ በመስታወት ተክተውታል። ብዙም ለኔ እንደኔ ብዙም አያስደስተኝም። እንደ ከተማ እድገት ግን ያው የሚያስደስተው ኢንዱስትሪዎች ቢስፋፉ፣ ጥቃቅን ኢንዱስትሪዎች የተለያዩ፣ አሁን ገበሬው እየተቸገረበት ያለው ሁኔታ እለታዊ ሁኔታ አለ። ገበሬው በጣም እየተቸገረበት ያለው ሁኔታ ማዳበሪያ ነው። ስለዚህ ማዳበሪያን ከተለያዩ ሀገሮች ከምንጠብቅ እንደ መንግስት እንደ አመራር እዚሁ በጥቃቅንና ኢንዱስትሪዎች፣ ጎጆ ኢንዱስትሪ ይባል ነበር ድሮ በደርግ ሰዓት። እንደዚህ አይነት ነገሮች ቢስፋፉና እዚሁ fertilize ተደርጎ የሚሰራበት ነገር እንዲመቻች አመራሮች ቢያደርጉ መልካም ነው። ነገር ግን ያው ጊዜውም ትንሽ የ artificial ነገር ነውና artificial ኡን ነው የምንጠቀመው። በዚህ ያው እንግዲህ ከኔ ጋር ትንሽ ይጣላል። ከኔ ጋር ትንሽ ስለሚጣላ ነው ይህንን ታሪክ እየነገርኳቸው ያለሁት። ለወደፊት ያው እንግዲህ ትንሽ የቤተ መንግስቱን ጎብኘት ብናደርገው ደስ ይለኛል። እሺ፣ ሌላው ወደ ውስጥ ገብተናል። እቺ የምታዩዋት ሴት ሙሉ ጎጃም ተብላ ትወክላለች። ሙሉ ጎጃም ማለት ሙሉ የጎጃምን ሴት ትወክላለች ለማለት ያክል ነው እንጂ ሙሉ ጎጃም አይደለም ስሟ። ያ ማለት ምንድነው? ይሄ ደግሞ የምታዩት ቅንባ ይባላል በእኛ በጎጃም አጠራር። ውስጡ ደግሞ ፍራፍሬ አለ። ይህ ደግሞ የፍራፍሬና ለም የሆነ ሀገር መሆኑን የሚያሳይ ነው። ሌላው ሴቶች በጉልበት ስራ አይደለም፣ የሴቶችን ጥንካሬ ለማሳየት ያክል ነው። ሴቶች ጠንካራዎች ናቸው። ዛሬ equality ምናምን የሴቶች gender equality ምናምን እያሉ ነጮች የሚጎረሩበት የነበረውን ነገር እኛ ሀገርነት እየመነን ምርጫ ንግስት ሆኖ በሚመሩበት ሰዓት እና አሜሪካ ሴቶች የመምረጥ መብት አልነበራቸውም። ዛሬ ግን ነገሮች ተገልብጠው እኛ ሀገር ስለ gender equality ተመልሰው መጥተው ሊያስረዱን ይሞክራሉ። እንደዚህ አይነት ጠንካራ የጎጃም ሴቶች የምትወክል ነች። ወደ ውስጥ እየገባን ስንሄድ ጠንካራ ጠንካራ ነገሮች አሉ። ታሪኩ ብዙ አለው። ታሪካዊ ቤተ መንግስት ነው። ግን ዛሬ ያው ልዩነት አምጧል። እነሱ በልጠውናል። ለምን? እነሱ ከአንበሳና ከነብር ጋር እየዋሉ ነው፣ እያዘዙ ነው እነሱን። እኛ እንግዲህ አፄ ኃይለ ሥላሴና አፄ ምኒልክን ወደኋላ ጎተት አድርገን ብንሄድ አንበሳውን ይጋልቡ ነበረ። አንበሳውንም ልክ ስልጣን እንደያዙ በቡጢ መቱት ነበር። ያ ማለት የንጉሳውያን የእኛን የሰዎችን የበላይነት ለማሳየት የተጠቀሙበት ትልቁ እንትናችን ነው። ትልቁ የማንነታችን መገለጫ ነው እንጂ እኛ እብሪተኛ ሆነን ወይም ደግሞ ምናምን አለን። ስለዚህ ስለ gender equality በተለይ ነጮች እኛን ሊያስረዱን አይገባም። እንደዚህ አይነት ሙሉ የሆኑ ሰዎች መሆናችንን ለመግለጽ እቺ ሐውልት የቆመችው እንደዛ ነው። ይሄ የምታዩት መንገድ ግን ይሄ ጠቅላላ ይሄ ከዚህ እዛ ድረስ ዛሬ ቴራዞን ተነጥፎበታል። Normally ከውስጥ ግን በጣም ረቀቅ ያለ መግባት ስለማይፈቀድልን ነው። ረቀቅ ያለ ወደ ውስጥ ወደ ቤተ መንግስቱ ድረስ የሚያስገባ ground መንገድ አለው። ሌሎችን ቀስ ብለን እንግዲህ እናስጎበኛለን። ለዛሬ በዚህ ብቃ። አመሰግናለሁ።